በኢትዮጵያ ለ46ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል መርህ የሴቶች ቀን እየተከበረ ይገኛል። የባህልና ስፖርት ሚኒስቴርም ከተጠሪ ተቋማት ጋር በዓሉን አክብሯል። የባህልና ስፖርት ሚኒስቴር ዴኤታ ወይዘሮ ወርቅነሽ ብሩ ኢትዮጵያ በርካታ ታላላቅ ሴቶችን ያፈራች፣ ዓለም እንደ መልካም ተሞክሮ ብዙ ሊማርባት የምትችል አገር ናት ብለዋል። እናም ይህ እንደ ቀላል የተሰጠን ሳይሆን ታግለን ያገኘነው ድል ነው ብለዋል።
ኢትዮጵያ ሀገራችን ገና ታዳጊ ሀገር በመሆኑ የሴቶች መብት፣ የሴቶች ነጻነት፣ እኩልነት ምን ደረጃ ነው የነበረ የሚል እንግዲህ ሁላችንም በዚሁ ሀገር ተወልደን ያደግን ስለሆነ ብዙ ማንሳት አይጠበቅብኝም። ያለ ሴቶች ተሳትፎ ምንም ነገር ሊሳካ አይችልም የሚል መርህ ተይዞ ሴቶች ለሁሉ ነገር ጠቃሚ ናቸው፣ አስፈላጊ ናቸው፣ ከምንም በላይ ሴቶች ችሎታ አላቸው የሚለው ነገር መምጣቱ ዝም ብሎ የመጣ እንዳልሆነም ማወቅ ያስፈልጋል። ከፍተኛ ትግል ነው ያለፈው። ከፍተኛ ስራ ነው የተሰራው።
የሴቶች ቀን ሲከበር ወሩ የአድዋ ድል የተከበረበት፣ ሴቶች በጀግንነትና ታላቅነት ታሪክ የሰሩበት በመሆኑ የዘንድሮን March 8 ዓለም አቀፍ የሴቶች ቀንን ለየት ያደርገዋል ያሉት ደግሞ በሚኒስቴሩ የሴቶች ሕጻናትና ማህበራዊ ጉዳይ ዳይሬክተር ወይዘሮ ወይንሸት ኃይለማርያም ናቸው።
ዛሬ በሀገራችን ለ46ኛ ጊዜ እኔ የእህቴ ጠባቂ ነኝ በሚል ከሴቶችና ማህበራዊ ጉዳይ ሚኒስቴር በወረደ መሪ ቃል የምናከብረው ዓለም አቀፍ የሴቶች ቀን ወይም March 8 ዛሬ ተቀዳጅተን ለምንኖረው ድል ለቆሙ ሴቶችና ለታገሉ ሴቶች ክብር ለመስጠት፣ ወሩ የአድዋ ድል በዓል በመሆኑ በአድዋ ድል ላይ ስለ ሀገር ነጻነት የታገሉ ሴቶችን ለመዘከር፣ አሁን ያሉ ሴቶችን በዚች ምድር ላይ ብሎም በሁሉም የዓለም ጥግ ሆነው ዓለማችንን ለሴቶች የተሻለች ቦታ ለማድረግ ድምፃቸውን ያሰሙ ሴቶችን የምንዘክርበት ዕለት ነው።
በዛሬው መርሃ ግብር የተለያዩ ጥናቶች የቀረቡ ሲሆን ሴቶችና ንባብ በሚል ውይይትም ተካሂዷል። የኢትዮጵያ ሴቶች በአድዋ ጦርነት ወቅት የነበራቸው ተጋድሎና በስፖርቱም ዘርፍ ሴቶች ያበረከቱት አስተዋጽኦና ያኖሩት የታሪክ አሻራ ለተሳታፊዎች ቀርቧል።